በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ በመላው ዓለም የምትኖሩ የክርስቶስ ቤተሰቦች እንደምን ዋላችሁ? ልዑል እግዚአብሔር ሁላችንም በያለንበት በሕይወትና በሰላም ጠብቆ ለዚህ ችለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው
ዮሐንስ ወንጌል ምዕራፍ 20 ከቁጥር 26 እስከ 29 ነው የምንማማረው።
እንዲህ ይላል። ከ8 ቀን በኋላም ዳግመኛ ደቀ መዛሙርቱ በውስጡ ሳሉ ቶማስም አብሯቸው ሳለ በሩ እንደተዘጋ ጌታችን ኢየሱስ መጣ። በመካከላቸውም ቆመና ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስን ጣትህን ወደ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ጌታችን ኢየሱስም ስላየኸኝ አምነሃል፣ ብፁዓንስ ሳያዩ የሚያምኑ ናቸው አለው ይላል። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው በዚህ ቅዱስ ቃል ላይ ይሆናል። እንግዲህ በቤተክርስቲያናችን አስተምህሮ መሰረት ዛሬ ዳግማዊ ትንሣኤ ይባላል፣ ወይም ሁለተኛው ትንሣኤ እንደማለት ነው። እንዲህ ሲባል ጌታችን አምላካችን ሁለተኛ ከሞት ተነሳ ማለት ሳይሆን በሁለት መልኩ ሊፈታ ሊተረጎም ይችላል። አንደኛው የትንሣኤው ስርዓት ሙሉ በሙሉ ዳግመኛ የሚፈጸምበት በመሆኑ የትንሣኤው ቀለም፣ የትንሣኤው ቁመት ዳግመኛ፣ የትንሣኤው መዝሙር ዳግመኛ በመጀመሪያው ሳምንት ስለሚደገም ወይም ዛሬ ስለሚደገም ዳግማዊ ትንሣኤ ተብሎ ይጠራል። ሁለተኛ ደግሞ የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያው መገለጡ በትንሣኤው ዕለት ባደረገው መገለጥ ቶማስ አልነበረም ነበረና ዛሬ ተገልጦላቸው የቶማስን ጥርጥር አስወግዶ ትንሣኤውን ለ11ዱም ደቀ መዛሙርት በእውነት ስላስረዳ ዛሬ እንግዲህ ሁለተኛው ትንሣኤ ወይም ዳግማዊ ትንሣኤ በመባል ይታወቃል። እና እያንዳንዱ ኃይለ ቃል በጣም ሰፊ ምስጢር የያዘ በመሆኑ እግዚአብሔር በገለጠልን መልኩ ምስጢሩን ጥበቡን መንፈስ ቅዱስ ይግለጥልንና እያንዳንዱን ቃል እየተነተንን ከሕይወታችን ጋር እያዛመድን እንሄዳለን። እንግዲህ የክብር ባለቤት ጌታችን ወልደ እግዚአብሔር ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሙስና መቃብርን አጥፍቶ በተነሳ ጊዜ ለቅዱሳት አንስት ዳግመኛም ለሐዋርያት እንደተገለጠ ወንጌላውያን ጽፈዋል። ቶማስ ግን በጊዜው አልነበረምና ሌሎች ደቀ መዛሙርት ጌታችንን አየነው ባሉት ጊዜ እርሱ ደግሞ የችንካሩን ምልክት በእጄ ካላየው ጣቴንም ወደ ተቸነከረበት ካልጨመርኩ እጄንም ወደ ጎኑ ካላገባው አላምንም ብሎ ነበረና የቶማስን ትንሣኤ ሊያስረግጣቸው እንግዲህ ምን ይላል ቅዱስ ወንጌል? ከሳምንት ቀን በኋላም ዳግመኛም ደቀ መዛሙርቱ ከ8 ቀን በኋላም ዳግመኛ ደቀ መዛሙርቱ በውስጡ ሳሉ ይላል እና በተነሳ በሳምንቱ ወንጌላዊው ግን በስምንተኛው ቀን ብሎ ጽፎልናል። ነገር ግን እሁድ ማለቱ ነው። እንግዲህ ቀንና ሌሊት ሌሊትና ቀን በአቆጣጠር መዓልት ሊቃውንት ይተረጉማሉ። ነገር ግን ታላላቅ ሊቃውንት ሲተረጉሙት ከ8 ቀን በኋላ ጌታችን ተገለጠላቸው ለሐዋርያት መባሉ በስምንተኛው ሺህ ወይም ስምንተኛው ሺህ ካለፈ በኋላ የክብር ባለቤት ኢየሱስ ክርስቶስ ትንሣኤና ሕይወት እሱ ነውና የሞቱትንም ሁሉ አስነስቶ በአንድ ላይ እንደሚገለጥላቸው የሚያስረዳ የሚፈቱታል። እንግዲህ ከክርስቶስ ልደት በፊት 5500 አሁን እንግዲህ 2012 ላይ ነን። በአጠቃላይ 7512 ላይ ገብተናል እና ስምንተኛው ሺህ ከተጠናቀቀ በኋላ ጌታችን በመላው ሙታንን ከአቤል ጀምሮ እስከሱ ድረስ የሞቱትን ሙታንን አስነስቶ እንደሚገለጥላቸው ስለሚያስረዳ ከ8 ቀን በኋላም መባሉ ወደዛ ምስጢር አንገባም። ነግሯቸው በገዳመ ቆሮንቶስ እንደቆየ እንደገና ከተነሳ በኋላም እስኪያርግ ድረስ 40 ቀን ቆይቷል ምድር ላይ። 40 ቀን የቆየበት ምክንያት አንደኛ አዳም አባታችን በ40 ቀን በ30 ዓመት ጎልማሳ ሆኖ ተፈጥሮ በ40 ቀኑ ያገኘውን ልጅነት አስወስዶ ነበረ እና ለነዛ ሊክስ ሊመልስ እንደመጣ ያጠይቃል። ግን ለአንዱም ለሁለቱም ደቀ መዛሙርት ሳይገለጥላቸው አይውልም አያድርም። ይህ እንግዲህ ሁለተኛው መገለጥ ነው። ሶስተኛው እንግዲህ የሚቀጥለው ሳምንት የጥብርያዶስ ሁሉም ባሉበት የተገለጠው መገለጥ ነው። እንግዲህ መጽሐፈ ኪዳን ትምህርተ ቡዓትን ያስተምራቸው ነበር። ዳግመኛ ደቀ መዛሙርት በሩ እንደተዘጋ ለቶማስ ወዲያው አልተገለጠለትም። ለምን እስከ ቶማስ ካላየሁ አላምንም ማለቱ ሰዱቃዊነት ያጠቃው ነበረ። ስዱቅ ነበረ፣ ተጠራጥሮ ነበረ። ወለተ ኢያኢሮስን የኢያኢሮስን ሴት ልጅ በማስነሳት፣ በመቀጠል ወልደ መበለት የመበለት ልጅ በማስነሳት፣ ቀጥሎ እንደገና የአራት ቀን ሬሳ አልዓዛርን አስነሳ። በተሰቀለ ጊዜ ደግሞ ከ500 የሚበዙ ከ600 የሚያንሱ ቅዱሳን ከእግረ መስቀል ትንሣኤና ሕይወት የሆነው ኢየሱስ ክርስቶስ ሁለተኛው ምክንያት ቶማስ እንግዲህ ካላየሁ አላምንም ማለቱ ሌሎቹ አየን ብለው ያስተምራሉ፣ እሱ ግን ደግሞ ሰማው ብሎ ያስተምራል። ስለዚህ ሰማው ብሎ ከማስተማር አየው ብሎ ማስተማር የተሻለ በመሆኑ በእውነት ምስክር ይሆን ዘንድ ለቶማስ ሲል ተገልጦለታል። እንግዲህ በዚህም ታላቁ ሊቅ ሲያመሰጥር ምን ይላል? አሁንም የክብር ባለቤት ጌታችን ኢየሱስ ክርስቶስ ርኅራኄውን መመልከት ያስፈልጋል ይላል። ለምሳሌ ለአንድ ቶማስ ነፍስ ሲል ከነ ችንካሩ ምልክት ተገለጠና ይህም ምን ያመለክታል? ለእያንዳንዳችንን ለማዳን እንደመጣ ያጠይቃል። እንግዲህ ከበጎቹ አንዲቱ 100 በጎች ነበሩ ስለ አንድ ሰው ከ99ኙ ተለይታ አንዷ በግ ብትጠፋ 99ኙን በዱር ጥሎ የባዘነውን ፍለጋ ይመጣ የለም እንዳለ ምንም ለሌሎቹ ቢገለጥ ቶማስ አልተገለጠለትም ነበረና ቸር መሐሪ ይቅር ባይ በመሆኑ እንደው አንዱም እንዲጎዳበት ስለማይፈልግ ለቶማስ ድጋሚ ተገልጧል። ሊቁ ዮሐንስ አፈወርቅ ምን ብሎ ይተረጉማል? የጌታችን ርኅራኄውን ቸርነቱን አስቡ ይላል። ለአንዲት ሳምራዊት ሴት ብሎ በጠራራ ፀሐይ ጉባኤ ዘርግቷል። ለአንድ ኒቆዲሞስ ብሎ በሌሊት ጉባኤ ዘርግቷል። ለአንድ ዘኪዎስ ብሎ ቤት ገብቷል። አሁንም ለአንድ ቶማስ ብሎ ሰው ወዳጁ ጌታ እንደገና እንደተገለጠላቸው አስቡ ይላል። ስለዚህ የአንድ ሰው መመለስ ክርስቲያኖቹን ሊያስደስት ይገባል። የአንድ ሰው መጥፋት ክርስቲያኖቹን ሁሉ ሊያሳዝን ይገባል። ምክንያቱም ጌታ ለአንድ ቶማስ ብሎ እንደተገለጠ እኛም ለአንድ ሰው ነፍስ ብለን በእውነት በብዙ መድከም ከእሳቱም አውጥተን ወደ ጽድቅ መመለስ ይገባናል ብሎ እንግዲህ ሊቁ ተርጉሞታል። ኋላ ምን ይላል? በሩ እንደተዘጋ ይላል ጌታችን ኢየሱስ መጣ በመካከላቸውም ቆመ ይላል። በሩ እንደተዘጋ ገብቷል። እንግዲህ ረቂቅ ዘእምረቂቅ የሆነው አምላክ ስግው ቃል ኢየሱስ ክርስቶስ በእውነት እጅግ የሚያስደንቅ ተአምርን ያደረገው በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሏቸዋል። እንግዲህ ታላቅ ምስጢርን ያመለክታል። እንግዲህ በጽንሰቱም የእናቱ ማኅተመ ድንግልና ሳይጥስ ተጸንሶ ሳይጥስ ነው የተወለደው። ሳይጥስ ተጸንሶ ሳይጥስ ተወለደ። በተመሳሳይ መልኩ እንደገና መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሙስና መቃብርን አጥፍቶ ተነሳ። ሶስተኛም ደግሞ በዝግ ቤት ገብቶ ሰላም ለእናንተ ይሁን አላቸው። እነዚህ ሶስቱ ምስጢራት ሁሉ የተሳሰሩ የተያያዙ ናቸው። ለምሳሌ ደጃፉ እንደተዘጋ የሚያስረዳን በሕዝቅኤል ላይ እንደምናነበው የተዘጋች ደጃፍ ነበረች። በዛች የተዘጋች ደጃፍ የእስራኤል አምላክ ሳይከፍት ገብቶ ሳይከፍት ወጣ። ያቺ ደጃፍ ወይም ያቺ መቅደስ የቅድስት ድንግል ምሳሌ ሲሆን ደጃፉ ማኅተመ ድንግልናዋ ነበረ። የእስራኤል አምላክ ሳይከፍት ገብቶ ሳይከፍት መውጣቱ በህቱም ድንግልና ተጸንሶ በህቱም ድንግልና መወለዱን ያስረዳ ነበረ። በተመሳሳይ መልኩ እንደገና በሐዲስ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል እንደተዘጋ ተነሳ። ሶስተኛ ደግሞ እንደገና ደጃፎቹ ተዘግተው ሳሉ ስግው ቃል ኢየሱስ ክርስቶስ ገብቶ ሰላም ለእናንተ ይሁን ሲላቸው እናነባለን። እንግዲህ ከሊቃውንት መካከል ያዕቆብ ዘእብረዳ የተባለ ሊቅ በምሳሌ ያስረዳል። ይህንን በምን መስሎ ይገልጠዋል? ለምሳሌ እያንዳንዳችሁ አንድ ሰው ፊት ብትቆሙ የእናንተን ፊት የሰውየው አይን ብሌን ውስጥ ታዩታላችሁ። ነገር ግን የሰውየው የአይኑ ብሌን ውስጥ ፊታችሁ ስለታየ አይኑ ፈሰሰ ወይም አይኑ ጠፋ አይባልም፣ ወይም የእሱ መልክ እናንተ አይን ውስጥ ይታያል። ይሄ አንደኛው ምስጢር ነው። ሁለተኛው ፊታችንን ጠዋት በመስታየት ስናይ መስታየት ውስጥ ፊታችን ይታያል፣ ነገር ግን መስታየቱ አልተተረተረም። ሶስተኛ ስራ ስንሰራ ላብ ከግንባራችን በዝቶ ይፈሳል፣ ግንባራችን ግን አልተሰነጠቀም። አራተኛ የመስታየት ቤት ቢኖረን የፀሐይ ጨረር በተዘጋው መስታየት ውስጥ ገብታ ጨረሯ ውስጥ ሲያበራ ይታያል። እነዚህ እንግዲህ ግዙፋን ናቸው፣ ፍጡራን ናቸው። ግን የርቀት ስራ ሲሰሩ እናያለን። ረቂቅ ዘእምረቂቅ የሆነውም ጌታ ደጃፉ ተዘግቶ ሳለ በመካከላቸው ገብቶ ሰላም ለእናንተ ይሁን ሲል እናያለን። እንግዲህ ይህን ከህይወታችን ጋር አዛምደን ስናየው ሐዋርያት እንግዲህ ደጃፋቸውን ዘግተው ተቀምጠው ሳሉ ነው ጌታችን በመካከላቸው ገብቶ ሰላም ለእናንተ ይሁን ያለው። ብዙዎቻችሁ በዚህ ሰዓት ደጃፋችሁን ዘግታችሁ ተቀምጣችኋል። ምክንያቱም ዓለም አቀፍ የሆነውን ወረርሽኝን በሽታን ፈርታችሁ ደጃፋችሁን ዘግታችሁ ወይም ከቤተ ክርስቲያን ቅጽር ውጭ ወጥታችሁ ቤታችሁን ቆልፋችሁ ተቀምጣችኋል። ሐዋርያትን በተመሳሳይ መልኩ የመጀመሪያውን ትንሣኤ ያከበሩት እንደዛ ነበረ። ደጃፎች ተዘግተው ሳሉ፣ በዝግ ቤት ሳሉ፣ አዝነው ተክዘው ሳሉ የክብር ባለቤት ኢየሱስ ክርስቶስ ሰላም ለእናንተ ይሁን ብሎ ሲያጽናናቸው እናያለን። ዛሬ ምንም ቤተክርስቲያን ባንሆን፣ ቅዳሴውን ባናስቀድስ፣ ቅዱስ ስጋውን ክቡር ደሙን ለመቀበል ባንችል እንኳን በተዘጋው ደጃፋችን ወይም በራችንን ዘግተን በተቀመጥንበት ቤት ሁሉ ምሉ በኩለሄ የሆነው የክብር ባለቤት ኢየሱስ ክርስቶስ በመካከላችን እንዳለ ልናስብ በዚህም ልንጽናና ይገባል። እንግዲህ ቤተክርስቲያን አልሄድኩምና የእግዚአብሔር ረድኤት የእግዚአብሔር ምሕረት ራቀኝ እንዳንል ምሉ በኩለሄ ነው። ደጃፎች ተዘግተው ሳሉ በሁለተኛው ሳምንት በመጀመሪያው ሳምንት እንደገና ደግሞ የትንሣኤው ዕለት እንደተገለጠ ዛሬም ደጃፋችንን ዘግተን ስናዝን ስንተክዝ ባለነው ሰዓት መካከል ተገልጦ ሰላም ለእናንተ ይሁን እንደሚል ማወቅ መረዳት ይገባናል። እንግዲህ ሰላም ለእናንተ ይሁን ያላቸው እንግዲህ የሰላም አለቃ ሰላማዊ እሱ መሆኑን ያመለክታል። በኢሳይያስ 9:6 ላይ ሕፃን ተወልደለነ፣ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። ለዓለም ሰላሟን የመለሰላት ሕይወቷን የሰጣት ኢየሱስ ክርስቶስ ስለሆነ አዳምን ከልጅ ልጆቹ ጋራ ወደ ገነት አግብቶ ለምድርም በከበረ ደሙ ፈሳሽነት ሰላምን ስለሰጠ ሰላም ለእናንተ ይሁን ሲል እናያለን። እንግዲህ በተወለደም ጊዜ ሰላምን ለዓለም ሰጥቷል። ይኸውም ሉቃስ 2:14 ላይ መላእክትና ኖሎት እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ በመሆን ስብሐት ለእግዚአብሔር በሰማያት በሰማያት ለእግዚአብሔር ምስጋና ይሁን ወሰላም በምድር በምድርም ሰላም ሆነ ብለው እንደዘመሩ የሰላም ባለቤት ነውና ሰላም ለእናንተ ይሁን ብሎ ለሐዋርያት ሰላሙን እንደሰጠ ለእኛም በያለንበት በተዘጋው ቤታችን ሳለን ሰላሙን እንዲሰጠን ፈቃዱ ይሁንልን። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላምን እተውላችኋለሁ ይላል። ሰላሜን እሰጣችኋለሁ፣ እኔም እሰጣችኋለሁ፣ እኔም እሰጣችሁ ሰላም ዓለም እንደሚሰጠው አይደለም፣ ልባቸው አይታወክ አይፍራም ይላል። ስለዚህ በእውነት ያለን ገንዘብ፣ ያለን ስልጣን፣ ያለን ውበት፣ ያለን ዝና፣ ዓለም ያላት ቴክኖሎጂ ለዓለም ሰላምን አያመጣም። እንግዲህ ዓለም ከሰላሟ ከክርስቶስ ስለተለየች በጣም በእውነት ዓለም በጣም ከመፍራቷ የተነሳ ከመስጋቷ የተነሳ ሁሉም ደጃፉን ቆልፎ በማዘን በመተከዝ ላይ ሆነ። ይሄ ምንድነው? ከእውነተኛ ሰላሟ ከክርስቶስ በመለየቷ ነው። ዓለም ከእውነተኛ ሰላሟ ከክርስቶስ ስትለይ ሁልጊዜ ፈሪ ትሆናለች። እሱ ግን ምን አለ? እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም፣ ልባቸው አይታወክ አይፍራም ይላል። እና ክርስቶስን የሚያምን ክርስቶስ በልቡ ያደረበት በተዘጋው ልቡ የገባበት ሰው ከፍርሃት ነፃ የወጣ ነው። ዓለም ግን በጣም ፈሪ ናት። ምክንያቱም ክርስቶስ የላትም። እንደሚታወቀው ይሄ ቫይረስ ቢጠፋ እንደገና ሌላ ቫይረስ ይመጣል። ይሄ ሌላ ቫይረስ ደግሞ እንደገና ቢጠፋ ጦርነት ይመጣል። ጦርነት እንደገና ፍርሃት ነው። ሌላ ደግሞ እና አስቴሮይድ ከሰማይ መጥተው ምድርን ይመታሉ። ስለዚህ ዓለም ሁልጊዜ በፍርሃት ናት እና ዓለምን የሚያሸንፈው እውነተኛው ሰላም ኢየሱስ ክርስቶስን በልቡ ያስገባ ሰው በመሆኑ በተዘጋው ደጃፍ ገብቶ በመካከላቸው ቆሞ ሰላም ለእናንተ ይሁን እንዳለ በእውነት አሰረ ቀኖቱን አሰረ ርግዘቱን የተወጋ ጎኑን የተቸነከረ ችንካሩን እንዳሳያቸው ያ ቁስሉ ልባችን ላይ ከታተመ ከፍርሃት ነፃ እንደምንሆን በእውነት ያስተምረናል። እንግዲህ የተወጋውን ጎኔን በሚስማር የተቸነከሩ እጆቼን እግሮቼን ተመልከት ማለቱ ምን ማለቱ ነው? ይሄ በጣም ሰፊ የምስጢረ ስጋዌ ትምህርት ቢሆንም ለኛ ቢገለጥ መልካም ነው እላለሁ። እንግዲህ እኛ ስንሞት አራቱ ባህሪያቶቻችን ይበታተናሉ። ነፋስም ወደ ነፋስነቱ፣ ውሃም ወደ ውሃነቱ፣ መሬትም ወደ መሬትነቱ፣ እሳትም ወደ እሳትነቱ። ለምሳሌ የሞተ ሰው ብትዳስሱት ገላው አይሞቅም፣ እሳትነቱ ተለይቶታል። ነፋስነቱ ስለተለየው እስትንፋስ የለውም። ውሃነቱ ስለተለየው እንደው የቆየ ፈሳሽ ካልሆነ ከሰውነቱ ፈሳሽ አይወጣም። መሬትም ወደ መሬትነቱ ይመለሳል። ኢየሱስ ክርስቶስ ግን ቅድስት ነፍሱን ከስጋው በለየ ጊዜ መለኮት የተዋሃደው ስጋ ስለሆነ አራቱ ባህሪያቶቹ አልተበታተኑም። ለዚህ ነው ሙስና መቃብር አላገኘውም። ሙስና ማለት መጥፋት ማለት ነው፣ መበስበስ ማለት ነው። አራቱ ባህሪያቶቹ አልተበተኑም። ለዚህ ነው አንድ ወታደር አለን የለን ብሎ በተሳለ ጦር ቅድስት ነፍሱን ከስጋው ከለየ በኋላ በዮሐንስ ወንጌል 19 ላይ እንደምናነበው ቀኝ ጎኑን ቢበሳው ለጥምቀታችን ውሃ ለምንጠጣው ክቡር ደሙ የፈሰሰው። እንግዲህ ለምሳሌ እኔና እናንተ ወይም ሰማዕታት እንበል አይናቸው ፈርጦ እጅ እግራቸው ተቆርጦ ቢሞቱ በክርስቶስ ሲመጣ ከሞት ሲነሱ አይናቸው እንደፈረጠ እጅ እግራቸው እንደተቆረጠ አይደለም። አይናቸው ተመልሶላቸው እጅ እግሮቻቸው ጤነኛ ሆነው ነው የሚነሱት። እኛ የምንነሳ የክብር ባለቤት ኢየሱስ ክርስቶስ ግን አራቱ ባህሪያቱ ስላልተበተኑ የችንካሩ ምልክት፣ በሚስማር የተወጋ የእጆቹ የእግሮቹ ምልክት፣ በጦር የተወጋ የጎኑ ምልክት እስካሁን ድረስ አለ፣ ዓለምንም አሳልፎ ይኖራል። ለዚህ ነው ተመልከት አለው። በዮሐንስ ራእይ ምዕራፍ 1 ቁጥር 9 ላይ እነሆ በሰማይ ደመና ይመጣል፣ ናሁ ይመጽእ በደመና ሰማይ ወትርእዮ ኩሉ ዓይን፣ ዓይን ሁሉ ታየዋለች፣ ይልቁኑ የወጉት ያዩታል ማለቱ ምልክቱ ችንካሮ በችንካር የተሸነከሩ እጆቹ እግሮቹ፣ በጦር የተወጋ ጎኑ ይታያል ማለት ነው። ስለዚህ በእውነት ዳሰ እመን ብሎ እመን እንጂ ተጠራጣሪ አትሁን ብሎ ለቶማስ ይነግረዋል። እንግዲህ እግዚአብሔር ከሚጠላቸው ታላላቅ ነገሮች መካከል መጠራጠር ነው። በመጀመሪያው የስነ ፍጥረት ጊዜ የተጠራጠሩት መላእክትን እንኳን አራራላቸው። ፈጥሮን ይሆን አልፈጠረን ይሆን ብለው ሲጠራጠሩ የአየር አጋንንት አድርጎ በአየር ላይ በትኗቸዋል። ዛሬ ሰው ሲሞት የጻድቁን ነፍስ እየቀጠቀጡ የኃጥኡን ነፍስ የሚያስደነግጡ ባይቀርቡ በአየር ላይ የተበተኑት የተጠራጠሩት መላእክት ናቸው። ጥርጣሬ እግዚአብሔር ስለማይሆን ለቶማስ ምን አለው? እመን እንጂ ተጠራጣሪ አትሁን ይላል። በማቴዎስ 14:30 ላይ በባህር የተራመደው ጴጥሮስ መጠራጠር ሲጀምር በባህር ላይ ሊሄድ አለ፣ ፈቀደለት። ነፋሱን ወጀቡን አይቶ መጠራጠር ሲጀምር መስጠም ጀመረ። ጌታ ሆይ አድነኝ ብሎ በጮኸ ጊዜ ለምን ተጠራጠርክ? የምታምን ሁን እንጂ አትጠራጠር ብሎ ለጴጥሮስ እንዳለው ተመሳሳይ መልኩ ለቶማስም እመን እንጂ ተጠራጣሪ አትሁን ይላል። የሚጠራጠር ሰው ከእግዚአብሔር በረከት የራቀ መሆኑን ያዕቆብ በመልእክቱ በምዕራፍ 1 ቁጥር 7 ላይ ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ስለዚህ የተጠራጠሩት አጋንንት በሰው ልብ ላይ ሲያድሩ ጥርጣሬን ይዘራሉ። ስለዚህ ልባችን ውስጥ ጥርጣሬ ከመጣ በበሽታው ምክንያት እግዚአብሔርን ከማመን ልባችን ከደከመ ከዛለ እንደ ጴጥሮስ አድነን ብለን መጮህ ካልጀመርን ወደ ባህረ ክደት መጥለቃችን አይቀርም። ስለዚህ በእምነት ቶማስ ጌታን ቢነካ እንደተፈወሰ እንግዲህ በጥርጥር የቆሰለች ነፍሳችን የምትፈወሰው እንግዲህ የክርስቶስ ቅዱስ ስጋውን ስንበላ ክቡር ደሙን ስንጠጣ እንደሆነ በዚህ እንረዳለን። እና ቶማስን ዳሰኝ አለው፣ ማርያም መግደላዊትን ግን አትንኪኝ ይላታል። እንግዲህ ይሄ ስልጣነ ክህነትን ያመለክታል ብለው ሊቃውንት ይተረጉሙታል። ለምሳሌ ማርያም መግደላዊትን አትንኪኝ ሲላት ስልጣነ ክህነት ወይም ቅዱስ ስጋውና ክቡር ደሙን መፈተት ለሴቶች እንዳልተቻለ ያመለክታል። ቶማስን ግን መለኮት የተዋሃደውን ስጋ ዳሰኝ ሲለው ዛሬ መለኮት የተዋሃደውን ቅዱስ ስጋውን ክቡር ደሙን መፈተት የሚገባቸው ወንዶች ካህናት መሆናቸውንም የሚያመለክት ነው። እንዲህ ሲባል ሁሉም ወንድ ካህን ይሆናል ማለት አይደለም። እግዚአብሔር በፈቀደ መልኩ ወደ ክህነት የገቡ ወንዶች የሐዋርያት ተከታዮች ናቸው። በሐዋርያት እግር የተተኩ ያን የሐዋርያት ስልጣነ ክህነት የያዙ በምድር ያሰሩት በሰማይ የታሰረ በምድር የፈቱት በሰማይ የተፈታ የሚሆን ሁሉ ዛሬም ቅዱስ ስጋውን ክቡር ደሙን የመፈተት ስልጣን አላቸውና ያን ሊያመለክት ቶማስን ጎኔን ዳሰኝ ብሎ ሲፈቅድለት ማርያም መግደላዊትን ግን አትንኪኝ ሲል እንመለከታለን። ከዛ በኋላ ቶማስም ጌታዬ አምላኬ ብሎ መለሰለት ይላል። እንግዲህ ይሄ በጣም ታላቅ ምስጢር ነው ኦርቶዶክሳውያን። ይሄ ቶማስ ምስክርነት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የምታምነው ታላቅ እምነቷ ነው። እንግዲህ በደንብ አድርገን ስንመረምረው ስለዳሰሰው ይላሉ ሊቃውንት፣ ጌታዬ አለ፣ ቢያቃጥለው አምላኬ ብሎ መለሰለት ብለው ይተረጎሙታል። እኛ የሐዋርያትን አይን አይን አድርገን የነ ቶማስን ወይም የሐዋርያትን መዳሰስ መዳሰስ አድርገን ሕይወታችን ንጉሳችን ብርሃናችን ኢየሱስ ክርስቶስን ጌታችን አምላካችን ብለን እናምነዋለን፣ እናመልከዋለን። ዛሬ በብዙ ቤተ እምነት ያሉ ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን የኮበለሉ ኢየሱስ ክርስቶስን ጌታ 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 ማለት ይላሉ። እውነትም ጌታን ብቻ ሳይሆን የጌቶች ጌታ ነው። አምላኬ ለማለት ግን አንደበታቸው ይታሰራል። እውነተኛው ምስክርነት ቶማስ አይቶ ዳሶ ሲያረጋግጥ ምን አለ? ጌታዬ አምላኬ ብሎ መለሰለት አለ። ስለዚህ ከግብርናተ ዲያብሎስ ከዲያብሎስ ባርነት ነፃ ስላወጣን ጌታችን እንለዋለን። ደግሞ እኛን ካለመኖር ወደ መኖር አምጥቶ ስለፈጠረን ፈጣሪያችን እንለዋለን። ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ ነውና አምላክ ብለን አምላክ ወልደ አምላክ ብለን እናመልከዋለን፣ እናመሰግነዋለን እና ጌታዬ አምላኬ ብሎ መለሰለት ይላል። ስለዚህ ኢየሱስ ክርስቶስን ጌታችን ነው። ኢየሱስ ክርስቶስ አምላካችን ነው። ኢየሱስ ክርስቶስ መድኃኒታችን ነው። ለዚህም ጳውሎስ ሲመሰክር በሮሜ 9:5 ላይ ክርስቶስ መጽአ በሥጋ ሰብእ፣ ክርስቶስ በስጋ መጣ፣ እርሱም ለዘላለም እስከ ዘላለም ይላል። ለዘላለሙ ቡሩክ አምላክ ነው ወይም ምስጉን አምላክ ማለት ነው። የተባረከ አምላክ ይለዋል። ቅድም በነገርኳችሁ ጥቅስ ኢሳይያስ ሕፃን ተወልደልን፣ ሕፃን ተወለደልን፣ ወንድ ልጅም ተሰጠን አለ። ሕፃን ሆኖ በቤተልሔም ግርግም በጨርቅ ተጠቅልሎ በድንግል እቅፍ ውስጥ ተኝቶ ብታየው ሩቅ ብእሲ ተርታ ሰው እንዳታደርገው ማለቱ ነው። ሕፃን ተወለደልን፣ ወልድ ተወበለነ፣ ወልድም ለኩነተ ስጋ ተሰጠልን ካለ በኋላ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር ኃያል አምላክ ብሎታል። ኃያል አምላክ ብሎ ነው የጠቀሰው ኢሳይያስ። ጳውሎስ ደግሞ ቡሩክ አምላክ አለው። እንደውም ካህናት ዛሬ ኑዛዜ ሲናዝዙ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለው ማለታቸው የሐዋርያትን ትምህርት አድርገው ነው። ጳውሎስ ለመንፈስ ልጁ ለቲቶ ሲጽፍለት ምዕራፍ 2 ቁጥር 12 ላይ የታላቁን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን በማለት ታላቁ ብሎ ኢየሱስ ክርስቶስ አምላክ መሆኑን መስክሯል። ይህን ወንጌል የጻፈልን ዮሐንስም በአንደኛ ዮሐንስ መልእክቱ ምዕራፍ 5 ቁጥር 20 የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን ብሎ ዝቅ ብሎ እውነተኛው ማን ነው አለ? እርሱ ልጁ ኢየሱስ ክርስቶስ ነው፣ እርሱም እውነተኛ አምላክና የዘላለም ሕይወት ነው በማለት መስክሯል። እውነተኛ አምላክና የዘላለም ሕይወት። እንግዲህ ኢሳይያስ ኃያል አምላክ ሲለው፣ ጳውሎስ ቡሩክ አምላክ ሲለው፣ ዮሐንስ ደግሞ እውነተኛ አምላክ ሲለው፣ ቶማስ ደግሞ ጌታዬና አምላኬ ብሎ መልሶለታል። ስለዚህ የኢየሱስ ክርስቶስን የባህሪ አምላክነት የማያምኑ ሁሉ የሐዋርያት ትምህርት ያልገባቸው ከሐዋርያት ሐዋርያዊት ከሆነችው ከቤተ ክርስቲያን እና ከክርስቶስ ሕይወት የተለዩ ናቸው። ጌታችን ምን ይለዋል? አንተ ስላየህ አምነሃል፣ ብፁዓንስ ሳያዩ የሚያምኑ ናቸው ብሎ ይገልጥለታል። እንግዲህ አንተ ጌትነቴን ዳሰህ አምላክነቴን አረጋግጠህ መስክረሃል። ሳያዩን ግን ጌትነቴን አምላክነቴን ሁሉ የሚያምኑ ንዑዳን ክቡራን ናቸው በማለት የክብር ባለቤት ኢየሱስ ክርስቶስ በዛሬው ዕለት ተገልጦ እንግዲህ ታላቅ ምስጢርን ለሐዋርያት ገልጧል። እንደውም ሊቃውንት ምን ይላሉ? ገቦ መለኮቱን ወይም የጌታን ጎን የዳሰሰች እጁ የቶማስ እጅ እስካሁን በሕያውነት ትኖራለች። በተለይ በህንድ ሀገር ከታቦት ጋራ ከመንበር ጋር ትኖራለች እና በአመት በአመት በእመቤታችን በዓል ባስተርዮ ሊያጥኑ ሲገቡ የሚሾመውን ጳጳስ ወጥታ ቀኝ እጁን ትይዘዋለች እና በአመቱ ሊያጥኑ ሲገቡ እንደገና ስትሾም ስትሽር ትኖራለች ብለዋል። ስለዚህ በእውነት የክብር ባለቤት ኢየሱስ የክብር ባለቤት ጌታችን በተነሳ ጊዜ ቶማስ ጎኑን ዳሶ ትንሳኤውን ስላረጋገጠ ዳግም ትንሳኤ ብላ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ትመሰክራለች። እንግዲህ ቶማስ እጁን ዘርግቶ የክርስቶስን አካል ዳሷል።
እኔና እናንተም ይህን ጸጋ ልናገኘው እንችላለን። ምክንያቱም ቶማስ ዳሰሰው፣ እኛ ደግሞ የክርስቶስ ስጋውን መብላት እንድንችል ስጋዬን ብሉ ደሜን ጠጡ ብሎ ስልጣንን ሰጥቶናል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን የበላ ደሜን የጠጣ እኔም ተወህጀው እሱም ተወህዶኝ ይኖራል ብሎ እንዳስተማረን ዕለት ዕለት ከአምላካችን ስጋ ከአምላካችን ደም መለየት የለብንም። ቶማስ የጌታውን አካል እንደዳሰሰ አካለ ክርስቶስ በሰውነታችን የከበረ ደሙ በጎሮሮአችን ተንቆርቁሮ ስጋው ከስጋችን ደሙ ከደማችን ተዋህዶ ልብነት፣ ቃልነት፣ እስትንፋስነት ያለን በልባችን የአብ በቃላችን የወልድ በእስትንፋሳችን የመንፈስ ቅዱስ ምሳሌ የሆንን በአርአያ እግዚአብሔር የተፈጠር የክርስቶስ መቅደሱ ነንና ይሄን ነገር ቶማስን አብነት አድርገን ከቅዱስ ስጋው ከክቡር ደሙ ሕይወት እንዳንለይ አደራ ላለው። ዋናው መልእክቱ ግን ዛሬ በተዘጋው ደጃፍ ገብቶ ሰላም ለእናንተ ይሁን ብሎ ለሐዋርያት ሰላሙን እንደሰጠ ዛሬ በመላው ዓለም ሆናችሁ በዚህ በበሽታ ምክንያት ተጨንቃችሁ ደጃፋችሁን ዘግታችሁ ያላችሁ ሁሉ ምንም ደጃፋችሁን ብትዘጉ ከቅድስት ቤተክርስቲያን ከቅጽሯ ብትለዩም የክብር ባለቤት ኢየሱስ ክርስቶስ ምሉ ነውና ልክ የመጀመሪያዎቹ ሐዋርያት በተዘጋ ቤት ውስጥ አዝነው ተክዘው ሳሉ ጌታችን ተገልጦ ሁለቴ በመጀመሪያው ትንሳኤም በዝግ ቤት ሳሉ እንደገና በሁለተኛውም ደግሞ ቶማስ ሳለ በዝግ ቤት ሳሉ ሰላምን እንደሰጣቸው ባላችሁበት ቤት በጸሎት በመትጋት እግዚአብሔርን በቸርነቱ ይህን ችግር እንዲያሳልፍ ለዓለም በመጸለይ በእውነት ብትማጸኑ በተዘጋው ቤታችን ገብቶ ለሐዋርያት የሰጠውን ጸጋ ለእኔና ለእናንተ የክብር ባለቤት ኢየሱስ ክርስቶስ ይሰጣል። እንግዲህ በመነሳቱ ትንሳኤያችን ታውጇል። እኛም ሞትን ቢመጣ አንፈራ፣ ምንም አይነት ፍርሃት የለንም። ሞት ማለት ሽግግር ነው። እንደውም ምንናፍቀው ነው፣ ብዙም ያስቸግረን አይገባም ብዬ አምናለሁ። ምክንያቱም ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ የሚሻለው ያ ነው። ብኖር ምናልባት ጥቅሙ ለእናንተ ለማስተማር እንጂ ለእኔ የሚጠቅመኝ ከኢየሱስ ክርስቶስ ጋር መኖር ከቅዱሳን ህብረት ጋር መቀላቀል ነው ስላለ ክርስቲያን ቢኖርም የክርስቶስ ብንሞትም የክርስቶስ ስላለ እኛ ዓለሙ ይፈራል፣ ፈሪ ነው፣ ሞትን ይፈራል፣ ይደነግጣል። እኛ ግን ሞትን አንፈራም። ምክንያቱም ብንኖርም የክርስቶስ ነን፣ ብንሄድም የክርስቶስ ነን። ይልቁኑ ደግሞ ዓለም ትፍራ፣ ዓለም ትጨነቅ፣ ዓለም ትርበትበት እንጂ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ በልባችን የነገሰ ቅዱስ ስጋውን ክቡር ደሙን የተቀበል ምንም አይነት ፍርሃት በልባችን እንደማያድር ሙሉ እምነት አለኝ። ስለዚህ ደስ ሊለን ይገባል። እግዚአብሔር እረኛዬና መድኃኒቴ ነው፣ በጨለማ እንኳን ብጓዝ ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ ክፉን አልፈራም አንተ ከኔ ጋር ነህና እንዳለው ኢየሱስ ክርስቶስም በእውነት አምላኩ ጌታው አድርጎ እንደ ቶማስ የተቀበለ ምእመን ሙሉ በእውነት ምንም አይነት ፍርሃት እንደማያጋጥመው አምናለሁ። ነገር ግን ሰውነንና ስጋችን ፈርቶ ተንቀጥቅጦ ቤታችን ብንሆንም የክብር ባለቤት ኢየሱስ ክርስቶስ በተዘጋው ቤታችን ገብቶ ሰላሙን እንደሚሰጠን ሙሉ እምነት አለኝ። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ከትንሳኤው ብርሃን ሁላችንም ያድለን። ወስብሐት ለእግዚአብሔር።
አሜን። በመምህራችን በመጋቢ ሐዲስ ዶክተር ሮዳስ አድሮ ያስተማረን የገሰጸን እግዚአብሔር አምላካችን የተከበረና የተመሰገነ ይሁን። ለመምህራችንም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዕድሜያቸውን ያርዝምልን፣ አርሶ መምህራን ይስጥልን።
ቀመጥ አድርጎናል። ይችን ጊዜ ወርቃማ እድላችን ናት ብዬ አምናለሁ። ይህን